ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ? አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 6 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በአክብሮት እየጋበዝን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የታላላቅ አርበኞች በባንዳዎች መገደል የአማራን ትግል እንደጎተተው የፋኖ መሪዎች የግምገማ ሪፖርታቸውን አቅርበዋል። የእርስ በርስ መገዳደል በቃን ሲል የተናገረው ታዋቂው አርበኛ ሸርብ አሸነፍ በበኩሉ የሚመራውን ክፍለ ጦር እንደያዘ የአደረጃጀት ለውጥ አድርጓል። ዝርዝር ዘገባ ተዘጋጅቶለታል፣ ተሰሙታላችሁ። የሶማሌ ክልሉ ርዕሰ መስተዳደር ሙስጠፌ መሐመድ የመጨረሻቸው መጀመሪያ ተፈጥሯል። ከስልጣን የመነሳታቸው ጉዳይ ቀሪ መሆኑ በሚነገርበት በዚህ ሰዓት መጨረሻቸው ስደት፣ እስር ወይስ በአገዛዙ ሌላ እርምጃ ይወሰድባቸው ይሆን የሚለው ብቻ ነው። በዚህ ጉዳይም ዝርዝር ዘገባ አሰናድተናል፣ እናስደምጣችኋለን። በራስ ሀሳብና አቅም ትግላችንን ማሻገር እንችላለን ሲል የፋኖ መሪው ጠንካራ አስተያየቱን በሰጠበት ጦማሩ አድርባይነትና የአማራን ሕዝብ የማይመጥን ግንኙነት መፍጠር በጽኑ የምንዋጋው ነው። ይህ አካሄድም የብአዴን ስነ ልቦናን ተላብሶ ከማደግ የሚመጣ ነው ብሏል። የፋኖ መሪው ሙሉ ሀሳብ በዜናችን አካተነዋል። ሰዓቱን ጠብቆ ይቀርብላችኋል። የማንንም አልፈልግም፣ የራሴን ደግሞ አሳልፌ አልሰጣችሁም፣ በጋራ እንጠቀም ከተባለ ግን ችግር የለብኝም። ይህን ያሉት የኤርትራው ፕሬዝዳንት ናቸው። ከብልጽግናው አገዛዝ የሚደርስባቸውን ተደጋጋሚ ዛቻና ዘመቻ ምላሽ የሰጠችው ኤርትራ ስለ ብልጽግናው አገዛዝ ያልተሰሙ መረጃዎችንም አጋርታለች። በዜናችን የምሰሙ ዝርዝር ዘገባ የተሰናዳለት መረጃችን ነው። አብራችሁን ቆዩ። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። በአርበኛ ከፍ ያለው መገደል ትግሉ ተቀዛቅዞ ነበር። አርበኛ ኪሩቤል የአፋድ ጎንደር ጠቅላይ ግዛት እዝ ተቀዳሚ ምክትል ሊቀመንበርና የግዙፉ ገብርዬ ክፍለ ጦር ዋና አዛዥ የነበረው አርበኛ ከፍ ያለው ደሴ በባንዳዎች መገደሉ በአካባቢው የነበረውን ትግል መቀዛቀዝ እንዲገጥመው አድርጎ ነበር ሲል የዙ ዋና ቃል አቀባይ አርበኛ ኪሩቤል ጎቤ ተናገረ። አርበኛ ከፍ ያለው ደሴ በሚታገልበት ቀጠና የነበረው የአማራ ሕዝብ የህልውና ትግል መቀዛቀዝ ማሳየቱን ተከትሎ የጎንደር ጠቅላይ ግዛት ወደ ቀጠናው በማቅናት በርካታ የሪፎርም ስራ መስራቱን ገልጿል። የአካባቢው ታጋይም ሆነ የአማራ ሕዝብ ትግል ምልክት የነበሩ ታጋዮች ሲገደሉ ትግሉ መቀዛቀዝ አሳይቶ ነበር። ወደ ቦታው ያቀናው የጠቅላይ ግዛቱ ከፍተኛ አመራር የሪፎርም ስራዎችን በመስራት በቀጠናው ያለው ትግል ወደ ነበረበት ከፍታው ተመልሷል ብሏል። አርበኛ ኪሩቤል ጎቤ ይህን የተናገረው ቀደም ሲል አፋባ ሰሜን አማራ ቀጠና ደጃዝማች በላይ ዘለቀ ዕዝ ውስጥ ሆነው ይታገሉ የነበሩት የዞብል ክፍለ ጦር አባላት አፋድ ጎንደር ጠቅላይ ግዛት እዝን በተቀላቀሉበት አቀባበል ላይ ነው። በአርበኛ ሸርብ አሸነፍ የሚመራው ዞብል ክፍለ ጦር ሙሉ ኃይሉን ይዞ በታላቁ አርበኛ ደረጀ በላይ የሚመራውን አፋድ ጎንደር ጠቅላይ ግዛት እዝን መቀላቀሉ ታውቋል። አንጋፋው ታጋይ አርበኛ ሸርብ ወደ አፋድ ጎንደር ጠቅላይ ግዛት እዝ ሙሉ ክፍለ ጦሩን ይዞ የተቀላቀለበትን ምክንያት ሲገልጽም የአማራን ሕዝብ የህልውና ትግል በእርስ በርስ መገዳደል ወደ ኋላ መጎተት አስፈላጊ ሆኖ ስላላገኘሁት ነው ብለዋል። የአርበኛ ከፌ ግድያ ያንገበግበኛል ሲል የተናገረው አንጋፋው ታጋይ አርበኛ ሸርብ የአማራን ሕዝብ ህልውናና የኢትዮጵያን አንድነት የምናስጠብቀው እርስ በርስ አፈሙዝ በመማዘዝ አይደለም። አሁን የመጣሁትም ወደ መሰረትኩትና 6 ወረዳዎችን ተቆጣጥሮ ወደ ነበረው ግዙፉ በጌምድር ክፍለ ጦር ነው ሲል ተናግሯል።
እናመሰግናለን። እንደሚታወቀው ትናንት የበየምድር ክፍለ ጦር ዋና አዛዥ ክቡር ደረጀ በላይና የበየምድር ምክትል ክፍለ ጦር አዛዥ እኔ በመሆን በ2015 ዓመተ ምህረት የበየምድር ክፍለ ጦር ብለን መስርተን 6 ወረዳዎችን በአንድ ክፍለ ጦር ውስጥ ስንመራ ቆይተናል። እኒህ ወረዳዎች ማን ማን ናቸው ሲባሉ አንደኛው ምስራቅ ደንቢያ ነው፣ ሁለተኛው ምዕራብ ደንቢያ ነው፣ ሶስተኛው ጣቁሳ ወረዳ ነው፣ አራተኛው ጭልጋ ወረዳ ነው፣ አምስተኛው አዳኝ አገር ጫቆ ወረዳ ነው፣ ስድስተኛው መተማ ወረዳ ነው። እነዚህን ወረዳዎች በበየምድር ክፍለ ጦር ስር ስንመራቸው የሰጠነው ስያሜ በየምድር ብለን ነው። በየምድር እንደሚታወቀው ትናንት ኢትዮጵያ 14 ክፍለ ሀገር ነበሯት። ከ14ቱ አንዱ ክፍለ ሀገር ጎንደር ነው። ጎንደር 7 አውራጃ ነበራት። ይሄን እየመራች በነበረችበት ዘመን በየምድር ጠቅላይ ግዛት ተብላ ትጠራለች። ይሄን ስሟን በሰሜን ኤርትራና ሰሜን ሱዳን ያዋስናታል። በምስራቅ ትግራይና ወሎ ያዋስናታል። በደቡብ ጎጃም የሚያዋስናት መጠሪያዋ በየምድር ጠቅላይ ግዛት ተብላ ነው የምትጠራው። ስለዚህ ይሄን ታሳቢ በማድረግ ጎንደርን በሁለት እግሯ ለማቆም ትክክለኛ የሚገባት ጥንታዊ ስሟና የጥንታዊ ክብሯ ደንበሯና ወሰኗ ሳይነካ የኢትዮጵያ ወሰን ጠባቂ የነበረችው ሰሜን ጎንደር፣ የኢትዮጵያ መናገሻ የነበረችው ሰሜን ጎንደር ወይም ጎንደር ጠቅላይ ግዛት ተብላ የምትጠራውን ስም ሰይመናል። የመጀመሪያ ስሟን ትናንት የወጣው ይህ ስሟ ለ3 ዓመት የዘለቀ ነው። በዚህ ልክ ይሄን የመራን የአማራ ፋኖ ጎንደር እዝ ነበር ነው። የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ ሆነን እየሰራን እያለን የአማራ ፋኖ ጎንደር እዝን አርበኛ ሀብቴ ወልዴ እየመራው 6 ወረዳዎችን በአንድ ክፍለ ጦር እየመራን በመሆናችን ኔትወርክ የሚሰራበትና ኔትወርክ የማይሰራበት ቀጠና በመኖሩ ጭልጋ ወረዳና ዳኛ ገርጫቆ ወረዳና መተማ ወረዳን በዞብል ጃኖ ክፍለ ጦር በአራት ብርጌዶች በ12 ሻለቃዎች መስርቼ መስከረም 1 ቀን 2017 ዓ.ም ጀምሮ እየመራሁ ቆይቻለሁ። በዚህ ልክ በቋራ ወረዳ እና አርበኛ ሀብቴ ወልዴና እና አርበኛ ደረጀ በላይ እና አርበኛ ሸጋና እና አርበኛ ሀብቴ ማነው ተሾመ በነበርንበት ጎንደር አንድ መሆን እንዳለባት ሁላችንም አበክረን ሰርተናል። በዚህ ልክ በቀጥታ እንዳለ ጥቅል የሆነ እውቅና ሳይሰጥ በከፊል የሆነ ሐሳብ በአርበኛ ሀብቴ ወልዴ መግለጫ ሲሰጥ ይህን መግለጫ ተቀብለን አንድ በመሆናችን ደስታ ተሰምቶን ከገባን በኋላ ከአንድ ሳምንት ቆይታ በኋላ ደግሞ ጠቅላይ እዝ መኖሩና ያልተካተቱ ክፍለ ጦሮች መኖራቸውን ስሰማ እጅግ በጣም ድንጋጤ ተሰማኝ። መለየት ጎንደር ላይ በፍጹም ሊሆን አይችልም። ጎንደር እንደሚታወቀው ኢትዮጵያ ለ70 ዓመት ያህል የተከፋፈለችውን በአንድ መስመር ውስጥ በአንድ ቋት ውስጥ የከተተ የጎንደር ጀግና ነው። ለዛም አጼ ቴዎድሮስ ነው። ከጎንደር ማህፀን ነው። አጼ ቴዎድሮስ በእናቱ ደንቢያ ይወለዳል፣ በአባቱ ቋራ ይወለዳል። በዚች ሀገር በዚች ምድር ላይ ትብታችን ተቀብሮ ቅባ ቅዱስ ቀምሰን ትክክለኛ ፋኖን ተላብሰን ለ10 ዓመት የቆየን ጀግኖች እና አርበኛ ሰለሞን አጠና እና አርበኛ ደረጀ በላይ እኔን ጨምሮ። ስለዚህ ትናንት በትግራይ ጦርነት ጀምሮ ከፍተኛ የሆነ ለ10 ዓመት ያህል መስዋዕት ከፍለናል። ህወሓት ያሰማራቸውን የፖለቲካ ድልድዮች ሰብረናል። ህወሓትን መልክ እንዲዝና የአማራ ክልልን ለቆ እንዲወጣ ደንበሮቻችን በጠላት የተወረሩትን አስመልሰናል። ይህን አስመልሰን ይህን ትግል አሁንም ቢሆን አጠናክሮ በማስቀጠል ተረኛውን ብልጽግና ብልጽግና ብሎ ህወሓት የአንድ ሳንቲም ሁለት ገጽታ ናቸው። ይህን አካል መልክ ለማሳዝ ተወደደም ተጠላም ከነዚህ በቀኝና በግራ ከምትመለከቷቸው ታላቅ አርበኞች ወንድሞች ጋር በመሆን ይህን ጠላት ዳር እናደርሳለን። የአማራን ህዝብ ነፃ እናወጣለን። በአራት ማዕዘን የአማራ መሬት የተቆራረሱና የተሸራረፉትን ወደ ትክክለኛው ጥንታዊ ካርታቸውን እንመልሳለን። ይሄ አራት ነጥብ የማይታበል ንጹህ ሀቅ ነው። ዳርም እናደርሰዋለን። የኢትዮጵያ ዳር ጠባቂ ትናንት አርበኞች ናቸው፣ ዛሬም አርበኞች ነን። ስለዚህ የአባታችን ጦርና ጋሻ በመያዝ ደንበራችን እናስከብራለን። ኢትዮጵያን ደንበሯን እሳት መሃሏን ገነት አድርገን እንጠብቃለን። በአውሮፓና በአፍሪካ በኢትዮጵያ በአማራ ክልል ውስጥ የትኛውም በዘር በጎጥ በብሔር ሳትጠጉ ሁላችሁም ከጎናችን እንድትቆሙ ጥሪያችን እያስተላለፍነን ትናንት ወደ ነበርኩበት የበየምድር ክፍለ ጦር የጎንደር ጠቅላይ ግዛት ጋር እኔ ያወጣሁት ስሙንም እንደ ሙሽራ የሰየምኩት እኔ ነኝ። ወደ ነበርኩበት ቋት ተመልሻለሁ። የአማራ ፋኖ በጎንደር በሚባለው የትግል መስመርም የአማራ የህዝብ አስተዳደር መምሪያ ኃላፊ ሁኜ ለተወሰነ ወራት ቆይተናል። ግን ወንድም ከወንድሙ ላይ አፈሙዝ ሲያዞር፣ ወንድም ወንድሙን ሲገለው ይህ እጅግ አስቆጥቶኛል። የነከፌ ሞት በጣም ያስቆጣል። ከኛ ከዚህ ከአማራ ፋኖ ጠቅላይ ግዛትና በተለያየ መንገድ ላይ ወደ ብልጽግና እየሄዱ የሚጠጉት ወንድሞችም ያሳዝኑኛል።
ወደ ሌላኛው ዜናችን አለፍን። የሙስጠፌ መሐመድ የመጨረሻው መጀመሪያ። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በስልጣናቸውም ሆነ በሕይወታቸው ዋስትና ያጡ መሆናቸውን ተከትሎ ቤተሰቦቻቸውን ከሀገር ማስወጣታቸው ታውቋል። አቶ ሙስጠፌ መሐመድ አስቀድሞም ቢሆን በብልጽግናው ሊቀመንበር በኩል ከእኔ የተሻለ ተወዳጅነት አለው፣ አብዲሌ ያፈረሳቸውን ቤተ ክርስቲያኖች በመገንባቱ ክርስቲያኖች ይወዱታል፣ የማህበራዊ ሚዲያ አጠቃቀሙ ህዝበኝነትን የተላበሰ ነውና በመሳሰሉት ምክንያቶች የተነሳ በበጎ የሚታዩ ሰው አልነበሩም። በእንቅርት ላይ ጆሮ ደግፍ እንዲሉ በዚህ የተነሳ ከብልጽግናው ሊቀመንበር ጋር በክፉ ሲተያዩ የኖሩት የቀድሞ አክቲቪስት አቶ ሙስጠፌ ከቅርብ ጊዜያት ወዲህ ደግሞ ሶማሌ ክልልን ከኬንያና ከሶማሊያ ጋር በሚያዋስኑ አካባቢዎች የሚገኙ ግዛቶችን ወደ ኦሮሚያ ክልል ለማካለል የተጀመረውን የኦህዴድና ኦነግ ፕሮጀክት በመቃወማቸው ሹመኛው ጥርስ ከተነከሰባቸው ቆይተዋል። በተለይም ከናዝሪቱ የብልጽግናው ምክክር ኮሚሽን ጉባኤ በኋላ የኦህዴድ ብልጽግና የግዛት መስፋፋት ፕሮጀክት ያለ እረፍት እየሰራበት ሲሆን ይህን ተከትሎም የሶማሌ ክልል ምክር ቤት በቅርቡ ያሳለፈው ውሳኔ የፍላሚንጎውን መንግስት በእጅጉ አስቆጥቶታል። ይህን የሽመልስ አብዲሳ ቁጣ ተከትሎም የመራራ ጉዲና ኦፌኮም ሆነ የዳውድ ኢብሳ ኦነግ ወይም የጃልመሮ ኦነሰ በአጠቃላይ ሁሉም የኦሮሞ ፖለቲከኞች ዋቃን ያስቆጣ ድርጊት ሲሉ በቅቤ የታሸ ቆሎ እየረጩ ሙስጠፌን ሲራገሙ ሰንብተዋል። የብልጽግና ማዕከላዊ ኮሚቴ በቅርቡ ስብሰባ ባደረገበት ወቅት የስብሰባውን ዓላማ አስመልክቶ ጣና ቴሌቪዥን በሰራው የቢዮን ትንተና ዘገባው ላይ በአቶ ሙስጠፌ ላይ ጠንካራ ልምጭ ለማሳረፍ የታለመ ስብሰባ ነው ማለታችን ይታወሳል። ከዚህ የብልጽግናው ማዕከላዊ ኮሚቴ ስብሰባ በኋላ የአቶ ሙስጠፌ ነገር እያበቃለት መሆኑን በመረዳታቸው ከሁለት ሚስቶች የወለዷቸውን ልጆቻቸውንና የአሁኗን ባለቤታቸውን ወደ ሚኔሶታ ልከዋል። የታናሽ ወንድማቸው ሙሉ ቤተሰብም እንዲሁ ወደ አሜሪካ እንዲሄዱ ማድረጋቸው በተደጋጋሚ የሚዲያ ሽፋን ያገኘ ጉዳይ ነው። ይህ ድርጊት ደግሞ የሙስጠፌ መሐመድን የፍጻሜ ዋዜማ ወይንም የመጨረሻው መጀመሪያ እንደሆነ ምልክት የሰጠ ነው ሲሉ የፖለቲካ ተንታኞች ይናገራሉ። የኦህዴድ ብልጽግና አገዛዝ ክልሉን ከሶማሊያ፣ ከሶማሊላንድና ከኬንያ ጋር እንዲዋሰን ማድረግ ቀዳሚ ግቡ ሲሆን ለዚህ ደግሞ የሶማሌ ክልል መሬቶችን ወደ ኦሮሚያ እንዲካለሉ የማድረግ ፍላጎት አለው። ይህን ፍላጎቱን በቀላሉ ማሳካት እንደማይችል ሲረዳ ደግሞ በከባድ መሳሪያ የታጀበ የትጥቅ ትግል በማድረግ የሶማሌ ልዩ ኃይል ላይ ከፍተኛ እልቂትን ማድረሱ ይነገራል። የኦሮሚያ ክልልን የግዛት መስፋፋትና ዘመናዊ ወረራ ፍላጎትን አስመልክቶ በቅርቡ ባቀረብነው ዜናችን የኢትዮጵያ ሶሻል ዲሞክራሲ ፓርቲ ምክትል ሊቀመንበር ዶክተር ራሄል ባፌ ከ2 ዓመት በፊት የሰጡትን ምስክርነት አጣቅሰን መዘገባችን ይታወሳል። ድሬዳዋና ሞያሌን ጨምሮ አብዛኛው የሶማሌና ኦሮሚያ ክልል አዋሳኝ ግዛቶች GPS ላይ የኦሮሚያ ክልል አካል ሆነው ተገልጸዋል። የቀን ዜናችን አሁንም እንደቀጠለ ነው። በራስ ሀሳብና አቅም ትግላችንን ማሻገር እንችላለን። አርበኛ ብርሃን። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ምክትል የፖለቲካ ዘርፍ ኃላፊ አርበኛ መምህር ብርሃኑ በፋኖ አደረጃጀትና በተፈጠረው የጎንዮሽ ትግል ዙሪያ አማራዊ ኃላፊነቱን የሚወጣ ሁሉም የአማራ ታጋይና ምሁር ሊመለከተው ይገባል ሲል አንድ ጦማር አድርሶናል። የአርበኛውን ጦማር እንደወረደ ልናቀርብላችሁ ወደናል። እስከ መጨረሻው ተከታተሉን። አማራን የፖለቲካ አሽከርና ሎሌ ማድረግ በዚህ ትውልድ ፈጽሞ የማይታሰብ ሲሆን ይህ ትግልም ብአዴናውያንን ከነአስተሳሰባቸው የምንቀብርበት አብዮት መሆን አለበት። አርበኛ ብርሃን። የአማራ ሕዝብ ከተጋረጠበት የህልውና አደጋ ራሱን የመከላከል ተፈጥሯዊ መብቱን ተጠቅሞ በዘለቄታዊነት አደጋውን ለመቀልበስ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ እንዲሁም የበላይነትን መውሰዱ የአደባባይ ሀቅ መሆኑ ይታወቃል። በዚህ የህልውና ትግል ወቅት የሚሳተፉ የአብዮቱ ባለቤቶች የአማራ ሕዝብ የትግል መነሻ ምክንያቶች እንዲሁም መዳረሻ ግብና ዓላማዎችን የተረዱ መሪዎችና አደረጃጀቶች መሆን አለባቸው። የአማራን ሕዝብ ትግል በጠራ ዓላማና የትግል መስመር እንዲሁም በሐቀኛ አማራዎች እንዲመራ ማድረግ ደግሞ ከዚህ በፊት እንደተፈጠሩ ጮሌና አስመሳይ የትግል ጠላፊዎች ለመከላከል ቁልፉ መንገድ ነው። ላለፉት 50ና 60 ዓመታት የአማራ ሕዝብ መራራ ዋጋ የከፈለባቸውን ታሪካዊ ተጋድሎዎች በእውነተኛ መሪና በሐቀኛ ድርጅት እጦት ምክንያት ለሕዝባችን በረከት ከመሆን ይልቅ መከራና ዕዳ መሆናቸውን ሕዝባችንም መላው ኢትዮጵያውያንም የሚረዱት እውነታ ነው። ጸረ አማራ ኃይሎች ሕዝባችንን ፈርጀ ብዙ መከራ ውስጥ ከከተቱት ውሎ አድሯል። አማራ በደምና በአጥንት ከወንድሞቹ ጋር በሰራትና ባቆያት አገር እንደ ባይተዋር መጤና ቅኝ ገዢ ተቆጥሮ ሰርቶ እንዳይበላ፣ ነግዶ እንዳያተርፍ፣ ከፍ ሲልም የዘር ማጥፋት ወንጀል በገዢዎች ተፈጽሞበታል። ይህን የምንለው ጠላቶቻችን እንደሚሉት ለመቀስቀሻ ሳይሆን መሬት ላይ ያለ ሀቅ በመሆኑና ገለልተኛ ዓለም አቀፋዊ ተቋማትም ያረጋገጡት ጉዳይ ስለሆነ ነው።
ህዝባችን ላይ ያሉ የዘመናት ቋጠሮችን ለመፍታት ዱር ቤቴ ያሉ ታጋዮች ወይም ፋኖች ደፈር ብለው መፍታት ያለባቸው ጥብቅ ጉዳዮች ይኖራሉ። እንዲሁም ታጋዮችን እውነተኛና ሀቀኛ አደረጃጀቶችን ጭምር መለየት አለባቸው ብዬ አምናለሁ። አሁን ላይ ያለው የአማራ ትግልም በእውነትና በሐሰት፣ በሀብታምና በድሃ፣ በሎሌዎችና በሀቀኞች መካከል የሚደረግ ትግል ነው። ሀቀኞች በአማራ ህዝብ ትግል ላይ የአቅሙን ካበረከተና ጠጠር ከጣለ ታጋይ ሁሉ ያከበሩ ከቻሉ አንድነት ይፈጥራሉ፣ ካልቻሉ ደግሞ ቀጠናዊ ትስስርን በመፍጠር ከጠላት ብልጽግና ጋር የተባበረ ክንዳቸውን ያሳርፋሉ፣ አንጸባራቂ ድልም ይጎናጸፋሉ። በዚህ የሚመደቡ ታጋዮች በልባቸውም ያለው የህዝባቸው መበደልና ስቃይ ሲሆን በአእምሯቸውም ፍጹም አማራነት ብቻ ነው። ትግልን ማሻገር እንዲሁም አማራ በራሱ ቆሞ በራሱ አቅም የውስጡንም የውጩንም ጠላትን ማሸነፍ እንደሚችል የተረዱ ናቸው። በተለይ የአማራን ህዝብ ሲበድሉ፣ ሲገድሉ ትርክት ፈጥረው በትውልድ ሁሉ ጠላትና ኢሰብአዊ ሆኖ አማራው እንዲሳልና እንዲታይ ካደረጉ አደረጃጀቶችና ግለሰቦች ጋር ምንም አይነት ትስስር የላቸውም። የአማራን ህዝብም ይሁን ሀገራችን ኢትዮጵያን ጠላት ብለው ከፈረጁ የውስጥም ይሁን የውጭ ደመኛ የህዝብ ጠላቶች ጋር በፍጹም የማይሰሩ፣ መስራትም ታሪካዊ ስህተትና ክህደት ነው ብለው የሚያስቡ አስተዋዮች ናቸው። በታሪክ አጋጣሚ የዚህ አብዮት አካል የሆኑ የአማራ ህዝብ እንደ አይኑ ብሌን የሚጠብቀውን ይህን ትግል እየጠበቁ ያሉ፣ ይህ ትግልም የትውልድ የዘመናት ጥያቄ የሆነውን ሀቀኛ የአማራ ድርጅትና ሀቀኛ የአማራ ልጆች የሚመሩትን ድርጅት ለመውለድ እየለፉ እየታገሉ ያሉ የህዝባችን ምልክቶች ናቸው። ነገር ግን እነዚህ ኃይሎች ለአማራም ይሁን ለኢትዮጵያ ታሪካዊ ጠላቶች ስጋት መሆናቸው የሚጠበቅ ነው። የህዝባችንም ይሁን የሀገራችን ታሪካዊ ጠላቶች በህዝባችን ዘንድ ስንጥቅን ለመፍጠርና ሰርጎ ለመግባት ስጋት ብለው የፈረጇቸውን ኃይሎች ማጥፋት ቀዳሚ ዓላማቸው ነው። ስጋት ብለው የፈረጇቸውን ኃይሎች ማጥፋት የሚፈልጉት ደግሞ ከውስጥ በሚፈጥሩትና በሚገዙት ቅጥረኛ አማካኝነት መሆኑን ሁሉም የትግል ደጋፊ ሊያውቀው ይገባል። አሁን ላይ በዚህ ትግል ላይ ነቀርሳ ሆኖ የቀጠለው ህመምም ይህ ነው። በዚህ የባንዳነትና የክህደት ተግባር መሳተፍም ከታሪካዊ ጠላቶቻችን ጋር ማበር ስለሆነ ሁሉም ሰው ሊያስብበት ይገባል። እነዚህ ኃይሎች ዓላማቸው የአማራን ታጋዮች ነጣጥሎ ተራ በተራ መብላት ሲሆን ይህንን ማድረግ ካልቻሉ ደግሞ ተጋላቢና ሎሌ መፍጠር ነው። ህዝባችን ደግሞ ሎሌና ተጋላቢ መሸከም ከብዶታል፣ ይበቃዋልም። በዚህ ትግል ላይ የሁሉም ታጋይ ተደማሪ አቅም ያስፈልጋል። ገፊና ተገፊ መሆን፣ ገዳይና አስገዳይ እንዲሁም አሳዳጅና ተሳዳጅ መሆንም አሁንም ለህዝባችን ጠባሳ ጥሎ መሄድ ሲሆን በትግሉ መቀለድ ጭምር ነው። ህዝባችን ለዘመናት በትውልዶች ዘንድ የተላለፈበትን የዕዳ ደብዳቤ ለመሰረዝ የዚህ አብዮት አካል የሆነው ሁሉም ታጋይ ኃላፊነቱን ሊወጣ በጎኑ ያለን ጸረ አማራ በቃ ሊል ይገባል። አሁን ላይም በሁሉም የአማራ አጽመ ርስቶች እየተካሄደ ያለውም መጠላለፍና የእርስ በርስ መፈላለግ የታሪካዊ ጠላቶቻችንን ዓላማ በማወቅም ሆነ ባለማወቅ ማስፈጸም ነው ብዬ አምናለሁ። የአማራ ህዝብ የትግል ምልክት የሆኑ አርበኞችን ማሳደድ ከጤነኛ አማራ የሚጠበቅ ሳይሆን ከተረፈ ብአዴናውያን የሚሰነዘር በህዝብ ላይ የሚፈጸም ክህደት መሆኑን ሁሉም ታጋይና የትግሉ ደጋፊዎች ከስሜታዊነት ወጥተው ሊገነዘቡት ይገባል። ብአዴናዊ አስተሳሰብ ለዚህ ትውልድና ለፋኖነት ትግል የማይመጥን የፖለቲካ አሽከርነትና ድንገ ጦርነትም ስለሆነ አውልቆ መጣል ከእውነተኛ ታጋይና ደጋፊ የሚጠበቅ ነው። በትግል ወቅት ሐሰተኞችና ትግል መንታፊዎች መፈጠራቸው የሚጠበቅ ነው። ነገር ግን እንደ ታጋይ ተረጋግቶ መክሮና ዘክሮ ጠላት አስርጎ ያስገባቸውን እነኝህን የእፍኝት ልጆች መልቀምና መለየት ያስፈልጋል። ይህ ሲባል ግን ከመርህ ውጭ የሆነ በእብሪትና በማን አለብኝነት የሚደረግ አጸፋዊ ተግባር ትግሉንም ህዝብንም ዋጋ ስለሚያስከፍል ጥንቃቄ ያሻል። ለአማራ ህዝብ እታገላለሁ የሚል ታጋይን በሙሉ በዚህ አውድ መፈረጅ ከአማራነት እሴት የወጣ በሽታ ሊሆን ይችላል የሚል ግምት አለኝ። ካልሆነም ደግሞ ለተጠና ድብቅና የአማራ ህዝብን ለሚጎዳም ዓላማ የተደረገና የተነገረ ተግባር ነው ብሎ መውሰድም ይቻላል። በአጠቃላይ ግን ሐሰተኞች የአማራ ህዝብ ሐቀኛ የህልውና ታጋይ ላይ የስም ማጥፋት ዘመቻ ካደረጉ በኋላ ጦር አዝምተው ለማጥፋት ይንቀሳቀሳሉ። ለጊዜው በስሜት የሚነዳና የአማራ ህዝብን ዘላቂ ጥቅሞችን ያላገናዘበ ደጋፊን በተለይም የሳይበር ደጋፊን ይይዛሉ። ትክክለኛና በሀቅ ላይ ተመስርተው ህዝባችንን ያሻግራሉ የተባሉ መሪዎችና ታጋዮችን ያሸማቅቃሉ፣ ያዋርዳሉ። በአጠቃላይ ከእውነተኛ ደጋፊ የማይጠበቅ የማንነት ገደላ ያካሂዳሉ። ሳይበሩ ላይ የጠላትን አጀንዳ የፈጸመው ስሜታዊ ደጋፊ እነኚህ ሐቀኛ ታጋዮች መሬት ላይ ስለሚሰሩት ተጋድሎ ምንም ሳያሳስባቸው የደመኛ ጠላቶቻችንን አጀንዳ ተሸካሚ ሆነው ራሳቸውን ጭምር ያዋርዳሉ። ይህ ትግል ግን ከዛ ያለፈ በስሜት ሳይሆን በስሌት የምናስብበት የደም ዋጋ የተከፈለበት ታሪካዊ ሁነት መሆኑን ሁሉም ሰው ማወቅ አለበት። በእርግጥ ሐቀኞቹ የአማራ ታጋዮች አጸፋዊ ፕሮፓጋንዳ መስራት ለምን አልቻሉም ሊባል ይችላል። ነገር ግን ሐቀኞቹ በሚዲያ መነታረኩ ለሕዝብ አይጠቅምም፣ የሕዝብን ሞራል ይጎዳል ብለው ስለሚያስቡ መሆኑን መገንዘብ ያስፈልጋል። ገመናን በውጭ አውጥቶ ለጠላት ግብዓት ከመሆን ይልቅ በውስጥ በአማራዊ እሴትና ባህል መፍታትን ዓላማ ስላደረጉ ነው ብሎ ማሰብ ከአንድ አማራ የሚጠበቅ ነው። ሐሰተኞቹ ለሚመሩት ኃይል ሐቀኛ በመምሰል በሐቀኞቹ ላይ የጥላቻ ትርክትን በመፍጠር እውነተኛ ታጋዮችን ደም እያቃቧቸው ይገኛሉ። በዚህ ተግባራቸውም እነሱም አይጠቀሙም፣ በስራቸው ያለውን ሐቀኛ ታጋይ ያጣሉ፣ ያሰለቹታልም። በአጠቃላይ ግን ሁሉም ታጋይ ወደ ቀልቡ ተመልሶ የአገዛዙን ዕድሜና የተጋድሏችንን እርዝማኔ ሊያሳጥረው ይገባል። የተጠናና የተቆጠሩ የጠላት ዓላማዎችን ለማስፈጸም የሚውል የወገን አፈሙዝ ከዚህ በኋላ መኖር አለበት ብዬ አላምንም። ሁሉም ታጋይ ከቻለ እውነተኛውን አደረጃጀት ከስሜትና ከብሪት ወጥቶ በአማራዊ እውቀቱና ስነ ልቦናው መርምሮ መለየትና መቀላቀል አለበት። ከዛ ውጭ ግን ቀጠናዊ ትስስርን በመፍጠር በጠላት ላይ የጋራ ኦፕሬሽን መስራት ያስፈልጋል። እርስ በርስ መበላላቱ በዚህ ልክ ከቀጠለ ግን ህዝባችንንም እናሳፍረዋለን። የደም ዋጋ የከፈልንበትን ትግልም እንቀለብሰዋለን። በመጨረሻም ከምንም ከማንም ምንም አንፈልግም፣ የራሴንም አልሰጥም። ኤርትራም የኤርትራ መንግስት ከብልጽግና ለሚቀርብበት ተደጋጋሚ ትንኮሳ ምላሽ ሰጠም። የአገሪቱ ማስታወቂያ ሚኒስትር አቶ የማነ ባስተላለፉት መልእክታቸው ፕሬዝዳንት ኢሳያስ እንደተናገሩት ኤርትራ የማንንም አገር ጥቅም መንካትም ሆነ መጋፋት አትፈልግም፣ የእሷንም አሳልፋ አትሰጥም ብለዋል። ማስታወቂያ ሚኒስተሩ ከኢትዮጵያ ገዢ ፓርቲ በኩል ተደጋጋሚ ትንኮሳና የስም ማጥፋት ዘመቻ የሚሰነዘርባት አግባብ አለመሆኑን በገለጹበት መልእክታቸው በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው በማለት ተናግረዋል። አቶ የማነ በመልእክታቸው አክለውም አገራችን ኤርትራ የሁሉንም ሀገራት እድገትና ብልጽግና በጽኑ የምትደግፍና በቀጠናው ላይም የምትከተለው ፖሊሲና እድገት ሁሉም የሚያተርፍበትን እንጂ የሚያከስርበትን መንገድ አይደለም። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷንና ጦርነቶችንም አድርጋለች። የኤርትራ የረጅም ጊዜ አቋም ፕሬዝዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጥም ብለዋል። የብልጽግናው ሊቀመንበር የሚመሩት መንግስት በቀጠናው አደገኛ ውጥረት እንዲሰፍን እያደረገ መሆኑንም ገልጸዋል። የኤርትራው ማስታወቂያ ሚኒስተር በትዊተር ልጥፋቸው አገራቸው በተፈጥሮ ሀብቶችና ታታሪ ህዝቦችን መታደሏን አንስተው ይህ ሰላም በሰፈነበት ክልላዊ ሁኔታ ውስጥ ፈጣንና ዘላቂ የኢኮኖሚ እድገት ሊያረጋግጥ ይችላል። እነዚህን እውነታዎች ድብቅ አጀንዳዎችን ወደፊት ለመግፋት ሐሰትንና የፈጠራ ትርክቶችን በመደጋገም ሊጠፉ አይችሉም በማለት የኤርትራን መንግስት ጠንከር ያለ አቋም አሳውቀዋል። ኢትዮጵያና ኤርትራ ከ2 አስርት ዓመታት በላይ በፍጥጫ ውስጥ ከቆዩ በኋላ የብልጽግናው ሊቀመንበር ወደ ስልጣን መምጣታቸውን ተከትሎ መርህን ባልተከተለ መልኩም ቢሆን የአገራቱ ግንኙነት ቢሻሻልም ከቅርብ ጊዜያት ወዲህ ግን በመካከላቸው ያለው ቅራኔ እየጎላ መጥቷል። በተለይ የብልጽግናው ሊቀመንበር በቀይ ባህር በኩል የባህር በር የማግኘት ፍላጎታቸውን በዛቻ መግለጻቸውና ከኢሳያስ የቀረበውን የወደብ ማግኘት አማራጭም ባለመቀበል ኃይልን መሰረት ባደረገ መልኩ ወደብ ለማግኘት የሚሄዱበት አቋም ኤርትራን ከማስከፋቱም ድንጋጤ ላይ ከመጣሉም ባለፈ ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። ከዚህ በተጨማሪ ደግሞ ኤርትራም ሆነች የብልጽግናው መንግስት ሁለቱም የየሀገራቱን አማጽያንን በመደገፍና እንክብካቤ በማድረግ ውጥረቱን ከፍ እንዲል አድርገውታል። በሌላ በኩል በአሁኑ ወቅት ከብልጽግናው መንግስት ጋር የተቃረነው እና ከፖለቲካ ፓርቲነት የተሰረዘው የህወሓት ከፍተኛ አመራሮች ከኤርትራ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረ ይገኛል። ከ25 ዓመታት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺዎች የሚቆጠሩ ሰዎች ከሞቱበት ጦርነት በኋላ በአሁኑ ጊዜ በኢትዮጵያና በኤርትራ መካከል ሌላ ዙር ጦርነት ሊቀሰቀስ ይችላል የሚል ስጋት አይሏል ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 6 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።